السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀገር ልጆች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ እንሻላ። ውድ ሀዋ ወሎ ቤተሰቦች በድጋሚ ስላገኘኋችሁ እጅጉን በጣም ደስ ብሎኛል። እናንተም ደግሞ በያላችሁበት የፈጣሪ ጥበቃ ከእናንተ ጋር ይሁን እንሻላ። ዛሬ በአዲስ ነገር ይዤላችሁ መጥቻለሁ። እሱም በጣም ደስ ብሎኛል። የኔ ደስታ መቼም ውድ የሀገር ልጆች እንደሚያስደስታችሁ ተስፋ አለኝ እና ምንድን መሰላችሁ በጣም ደስ ብሎኛል። አልሐምዱሊላ ሁሌም ደስታን አይራቀን፣ ደስታ አላህ ይወፍቀን እና ዛሬ በጣም የምወዳት በጣም የሚያከብራት ጓደኛዬ ምን ሆነች መሰላችሁ? እስኪ ገምቱ ማለት ነው። ዩቱብ ብዙ ጓደኞችን አስታውቆናል። ከሰው ጋር እንዴት እንደምንግባባ፣ ከሰው ጋር እንዴት እንደምንዋደድ እና ለሰው ለአንዱ አንዱን እንዴት እንደምንተዛዘን አልሐምዱሊላህ ብዙ ነገር አስታውቆናል ማለት ነው። እና ሲቀጥል የምወዳት የማከብራት ጓደኛዬ እህት ሰሚራ ዩቱብ እንኳን ደስ ያለሽ ብያለሁኝ። ደስ ደስ ደስታዬ ነው። የአንቺ ደስታ ለእኔም ደስታዬ ነው። የአንድ ሰው የጓደኛው የሚወደው ሰው ሲደሰት ከዛ ከሚደሰተው ከሱ በላይ ጓደኛ ነው እጥፍ መደሰት ያለበት ማለት ነውና አልሐምዱሊላህ በጣም ደስ ብሎኛል። የአንቺ ደስታ ለእኔም ደስታዬ ነው። እንሻላ ለወደፊትም ደግሞ የልብሽን ያቀሽውን የምትሰሪበት፣ ምስኪኖችን የምትረጅበት፣ ለአንቺም የሚጠቅምሽና ጥሩ ጥሩ ነገሮችን የምታስተላልፊበት፣ በአንቺም ደግሞ ሌሎች የሚጠቀሙበት ያድርግልሽ እልሻለሁ የኔ ውድ። ማለት እንደ ቀልድም ብንጀምረው በእውነት አንዳንዴ ደግሞ እንደዚህ ሁሉም ሰው ጋር ባይሆንም ብዙ የሚያለፋ ብዙ ውጣ ውረዶች ይኖራሉ ማለት ነው። ከዚህም በላይ ደግሞ ሰዓታችንን ከምንም በላይ ሰዓት እንሰጠዋለን። የብዙ ጓደኞችን ማግኝተንበታል። እንደገና ደግሞ የሆነ ድብር ሲያደርገን ገብተን የምናወራበት ነው። ብቻ ብዙ ነገር ነው ማለት ነው። እና አንድ ሰው እኔ በፊት ዩቱብ ሲሰሩ በጣም ቀላል ይመስለኝ ነበረ ማለት ነው። ነገር ግን ውስጡ ሲገቡበት ብዙ ኮተቶች እንዳሉት፣ ብዙ ነገሮች እንደሚስተካከሉ፣ ብዙ ነገሮችን ከኛ ብዙ ነገሮች እንደሚፈልግ እየየነ ነው ማለት ነው። ያላችሁበት ታውቁታላችሁ። እኔ በፊት መጀመሪያ አሁንም ቅድም የምነግራችሁ በእውነት እንደዚህ የሚያለፋም እንደዚህም ደግሞ ጊዜ ሰተነው የምንሰራ አይመስለኝም ማለት ነው። ነገር ግን እንደዚህም ደግሞ ብዙ ተለፍቶ ስንት የተዘጋባቸው አለኩል ያህል ለማንኛውም ለእኛ ያላለው ነገር ይሄዳል። ግን ያው እየሰሩም የተዘጋባቸው አለ፣ የማይቀበላቸው ብዙ አለ ማለት ነው። ይህንን ግን እኛ በፊት አናቅም ነበረ። እንደዚህ ዩቲዩብ ዝም ብሎ ተከፈተ፣ በቃ ሁሉም ሰው የሚያየው ሁሉም ሰው ደግሞ የሚጠቀመው በቀላል ነገር ይመስለን ነበር ማለት ነው። እኛ በፊት ስናየው ግን እንደዛ አይደለም። ብዙ ነገር ያለፋል፣ ብዙ ውጣ ውረዶች አሉት። አንዳንዱ ሰው ጋር ደግሞ ቶሎ የሚቀበለው አለ። እንደ ድል ደግሞ ብዙ ነገሮችን የሚወጣበት እና የሚለፋበት ነው ማለት ነው። እና በዚሁ አጋጣሚ ለሁላችንም አንድ ነገር ስንሰራ ሶብር እንዳለን መኖር አለበት። ያ ነገር ደግሞ ከሆነም ይሆናል ካልሆነም ደግሞ ለእኔ ባይለው ነው ብለን በዚህ በሁለቱም ተስፋ ማድረግ ያለብን ማለት ነው። እርግጥ ነው ስንጀምረው እንደዚህም ተስፋ ባይኖረን፣ አሁን ግን እየሰራንበት ያለውን እኛ እንትን ማለት አለብን ማለት ነው። ሲቀጥል ደግሞ በዚሁም ለሌሎችም ለእህት ሰሚራም የምለው በመጀመሪያ እኔ ብዙ ሰው ጠይቄ ነው፣ ግን በመጀመሪያ ብዙ የተሳሳትኩት ነበረኝ። ያው እንደ ቀልድም ብጀምረውም እንደምንም ግን ሞኒ ተሆንኩኝ በኋላ እኔ በፊት መጀመሪያ live በብዛት አልገባም። ያው አንዳንዶችን ቪዲዮዎችን ምግቦችን ምኖችን ነበር እና የምለቀው ሞኒ ሳልሆን live አላበዛም ነበር እና ሞኒ ሁኔ live በጣም አበዛሁኝ። ወዲያው እንደገባሁ ከጓደኞቼ ጋር ገባ ነበረ። ነገር ግን እንግዲህ አላውቅም ያው የተወሰነም ቢቆጥርም ያነሳው ነበር። ያም ደግሞ ትልቁ እኔ ለሌሎችም ለጓደኞቼ ለሁላችሁም የምላችሁ በራሳችሁ ስልክ እንዳታጫውቱ ማለት ነው። በራሳችሁ ስልኮች አታጫውቱ። ያኔ ስልኩ እየቅል ነው ወይም ደግሞ account እየቀያየርን ነው የምትሉትን አቁም ማለት ነው። እኔ በብዙ በ comment ም እነግራችኋለሁ ማለት live ላይ እንደገባችሁ በራሴ ላይ ካረኩኝ በራሴ እንደዚህ ስትሉ እነግራችኋለሁ ማለት ነው። ግን እኔ ሌላ ሰው አናግሬያለሁ። ስለ ዩቱብ የሚያስተምሩትን ገብቼ በኢሜይል ገብቼ አናግራቸዋለሁ። እኔም በፊት አጫውት ነበረ ማስታወቂያ አንዳንድ ጊዜ አንድ ሰዓት የሚመጣበት ነበር እና ያንን በዛኛው ስልኬ ከፍቼ ተው ነበረ። ከዛ ይቆጥርና ቅጣት ይቀጣል። አንዳንድ ሰው አሁን የማይቆጥር ብቻ ይመስላቸዋል። ላ የማይቆጥርም ሳይሆን ከዛ ነገር ይንቀጣናል፣ ያነሳብናል ማለት ነው። ብሩን ያነሳዋል። አንድ ነገር እየሰራ ነው እስከሆነ ድረስ ዩቱብም የሚፈልገው አሁን ሰዓት ስናጫውት ወይም ደግሞ sub ስንደራረግ የተወሰነ ሊያነሳብን ይችላል። ሰዓትም በራሳችን ስናጫውተው እንደ ሌላው ሰው አይሰጥም። ነገር ግን እዚህ ብር ጋ ግን ምንም ድርድር የለውም፣ ያነሳዋል ማለት ነው። ስለዚህ እኔ አዎ $10 ስትሞላ ድረስ ብዙ ነገር ያታክታል፣ ብዙ ነገር ያለፋል። ተስፋ አለመቁረጥ ነው። $10 ቶሎ ስትሞሉ ድረስ ማለት ነው። ከዛ በኋላ እናንተ ተመልካች ካላችሁ፣ አንዳንዴ ደግሞ አሁን በ view ነው ይባላል። ላ view አይደለም። እኔ ልንገራችሁ የጓደኛዬ ከ1000 በላይ ያለውና እኔ ግን እዚህ ጋር የሆነች ቪዲዮ ሰው የሚያያት ቪዲዮ ሆነ 400 view ያላት ከዛ በላይ ትበልጣለች ማለት ነው። ስለዚህ እናንተ በ view አትሸወዱ፣ በ like አትሸወዱ። ሲቀጥል ደግሞ አሁንም ቅድምም የምነግራችሁ በራሳችሁ እንዳታጫውቱ። እኔ በውስጥ መስመር እነግራችኋለሁኝ። ለምን እኔ መጀመሪያ አጫውት ነበረ፣ ነገር ግን ብዙ ጊዜ አንስቶብኛል፣ ብዙ ጊዜ ቀርጦኛል ማለት ነው። ሲሆን እንደምንድነካው ብዬ እስከምጠይቅ ድረስ ማለት ነው። እና እኔ በኢሜይል ጠይቄ ሳናግራቸው ዩቱብ ጋር የሚጣጣፈውን ሰው ነው የጠየቅኩት። ግን ያው ከኛ ይሻላል ብለን የምናምናቸው ስለ ዩቱብ የሚያስተምሩ ሰዎች ጋር ነበረ። ምንድነው ያሉት? በገዛ ስልካችሁ እንዳታጫውቱ፣ ዩቱብ የሚያየው location ነው፣ location ነው። ዋይፋይ በአንድ ዋይፋይ እየተጠቀምን ነው። ዩቱብ የሚፈልገው ማስታወቂያ ያ ባለማስታወቂያው ብዙ ሰው እንዳይለት ነው። ያንን የሚያስተላልፈውን ነገር ሁሉም ሰው እንዳይለት ስለሆነ፣ ነገር ግን እኔ አንድ ማስታወቂያ እየደጋገምኩ እኔው ብቻ ካየሁት ያ ማስታወቂያም አይጠቀምም ማለት ነው። ለእኛም ብቻ ሳይሆን እኮ ለራሳቸው ጥቅም ነው የሚፈልጉት ማለት ነው። እኛ ለራሳችን እንደምንፈልግ እነሱም ደግሞ ያ ዩቱብ ያ ማስታወቂያ ብዙ ስርፋ ተሰራጭቶ ብዙ ሰው እንዳይላቸው ነው የሚፈልጉት። እንኳን ዩቱብ አይደለም እኛ እኮ እያወቅን ነው። ብዙ setting ኦች አሉ፣ ይጠፋሉ፣ ይበራሉ ምን እያልን እንኳን እኛ ለራሱ እንትን እያልን አይደለ እንኳን እሱ ስራዬ ብሎ የያዘው ማለት ነው። እና በራሳችሁ አሁን ቅድም እንዳታጫውቱ። እንደዚህ ደግሞ እኔ live ስትገቡ ራሱ በራሳችሁ ሲመጣባችሁ አቁሙት ማለት ነው። ማስታወቂያ አቁሙ። Like ደግሞ በፍጹም አታርጉ። ወላሂ እኔ ብዙውን እየነገርኳችሁ ግን እያደረጋችሁ ነው። በ like አታርጉ ማለት ነው። ስትሰሩ በራሳችሁ like አታርጉ፣ በራሳችሁ አታጫውቱ። በስነ ስርዓት ነው የሚቆጥረው። በፊት እናንተ በብዛት live ላይ ከገባችሁ live ላይ የምትገቡበትን application ቀይሩት። StreamYard ከገባችሁ በ StreamYard ሁሌ የሚሰጣችሁ ከሆነ በ StreamYard፣ በቀጥታ ገብታችሁ በቀጥታ የማይሰጣችሁ ከሆነ አትግቡበት፣ በሌላ ቀይሮ። ብዙ application ኖች አሉ። በዛ በ application ኖች ሞክሩት ማለት ነው። እና እንደዚህ እያደረጋችሁ $10 ስትሞሉ ድረስ አዎ ብዙ ያለፋል፣ ብዙ እንትን ይላል። ነገር ግን $10ን ከሞላችሁ በኋላ በራሳችሁ ካላጫወታችሁ፣ live ላይ ስንገባ ደግሞ ያው እንደ ልማድ ሆኖብን እንጂ ግቢና ማስታወቂያ የለ ውጭና የለ ምንድን እንደዚህ በይ እንደዚህ በይ ባንባባል አሪፍ ነው። ርዕስ ይዘን እንግዲህ ሁላችንም ስለ ርዕሱ ብናወራ መልካም ነው እና ይህን ነው የምመክራችሁ ማለት ነው። ማለት እኔ መጀመሪያ የደረሰብኝ ነው የምነግራችሁ። መጀመሪያ ሰዓት እኔ አስጠልቶ ነበር ማለት ይቆጥርና መልሶ ሲያነሳው በእውነት ነው የምላችሁ አስጠልቶ የነበረ። ግን በኋላ ይህን ይህን አቁሚ ሲሉኝ አንዳንድ ጊዜ ደግሞ live ላይ አቆምኩ። መጀመሪያ live አቆምኩኝ፣ መደማመር ምናምን አቁሜ ለራሷ የተወሰነ ቪዲዮ እየሰራሁ ስለቅ በዛች ያቺ ቪዲዮ ናት 10 ዶላሯን የሞላችው ማለት ነው። 10 ዶላር እስኪሞላ ድረስ አዎ ተስፋ እንዳትቆርጡ። 10 ዶላር ላልሞላችሁ ውድ እህቶቼ የምላችሁ ተስፋ እንዳትቆርጡ። ብዙዎች ስለምትሉኝም ስለማቅም ነው። 10 ዶላር አልሞላልንም ያነሳብናል። 10 ዶላር ደግሞ ችግር የለውም። 10 ዶላር እስከሞላችሁ ድረስ ሰዓቱ ምንም ችግር የለውም። ነገር ግን 10 ዶላር ሞልታችሁ PIN ላክንላችሁ ተብሎ እናንተ resend ሳትሉ ዝም ብላችሁ ተቀምጣችሁ 4 ወር ከሆነ አዎ ይነሳል፣ monetize ይነሳል። PIN ከመጣላችሁ እሰየው፣ ቀላል ነው አሞላሉ፣ ትሞሉታላችሁ። የሰራው ቪዲዮ አለኝ እኔ አሁን PIN መጥቶልኝ ስሞላ በጣም ቀላል ነው፣ ይሞላል። ነገር ግን ያው PIN ኑ ሶስት ጊዜ resend ብላችሁ የማይመጣላችሁ ከሆነ በ password ወይም ደግሞ በሌላ በሌላ ነገሮች እናንተ ታስተካክላላችሁ ማለት ነው እንጂ ከ4 ወር ማለፍ የሌለበት። አሁን አንዳንድ ጊዜ monetize ከሆን በኋላ ከ5 ወር ሆነን 4 ወር ሆነን ይዘጋብናል። እንደዛ አይደለም። እኔ በኢሜይል ጠይቄ ነው እንግዲህ ዩቲዩብ ጋር የሚያወሩት ሰዎች ጋር ዩቲዩብ እኛን የሚያስተምሩት የምንከታተላቸው ሰዎች ናቸው። እና ያው በእንደዚህ ተጠቀሙ ማለት ነው። ሲቀጥል ደግሞ እናንተ ተስፋ አትቁረጡ። ዋናውም ነገር 10 ዶላር ከሞላችሁ በኋላ ምንም ችግር የለውም። በነገራችን ላይ የዚህን የመዳን ቤት ሆነን ብዙ ሰርተን እኔ ብር እንዲቆጠር በፍጹም አልፈልግም። ምንም እንትን የለኝም ማለት ሞራልም የለኝም። ለምን ብትሉ እየሰራን እንሻላ ሀገራችን ገብተን ብዙ ነገር የምናስተላልፍበት አለ የምንለው እንጂ እዚያ ገብተን ቆይ ምን ሰርተን ምን ታይቶልን ዶላር እንዲቆጠር እንፈልጋለን? ምንድን ነው የምንሰራው? በወሬ እንዲህ ወላሂ ነው የምላችሁ። ምንም ብቻ ተስፋ እንዳትቆርጡ እናንተ። እዚህ ጋር እዳው የሚያልቀው አንደኛ 10 ዶላር ሞልታችሁ PIN መጥቶላችሁ PIN ኣችሁን ከሞላችሁ account ከሞላችሁ ከዛ ወዲያ ችግር የለውም። እንደገና ደግሞ የሰው ቪዲዮ አንልቀቅ። እኔ አሁን የሰው ቪዲዮ ልቅ ነበር፣ ግን ብዙ ጓደኞቼ ማለት ነው በዚህ እንደዚህ ትመልሳቸው monetize ሲያነሳባቸው ወላሂ ብላችሁ በአንድ እኮ አሁን እየተሰራ ችግር የለውም ይባላል። ያንን ሁሉ ራሱን ያቁም ያለሁ ማለት ነው። በቃ ማለት እዚህ እኔ እዚህ የምንሰራ አሁን ያኔ ዩቱባችን እንዳርግ ብር እንዲከፈል ሳይሆን የተወሰነ እንዳይቀዘቅዝ እየሰራንበት የተወሰነ ነገር 1000 subscribe ሞልተን ከዛ ወዲያም ሁለትም ደረስን ሶስትም ደረስን። አንዳንድ ነገሮችን ደግሞ ዩቱብ ደግሞ እኔ ንገራችሁ እዚህ ጋር ሁነን እኔ ብዙ እንጠቀምበታለን ብዬ ወይም ደግሞ ዶላር እንቆጥራል ብዬ በፍጹም አላስብም። ነገር ግን ሌላዎች እንድትገባ ብላችሁ ስለ ዩቱባችሁ እንድታውና እንድትማሩበት ያደርጋችኋል። ከዛ ውጭ እኔ ምንም አልልም። ስበሳችሁ አብረን ተዳደጉ፣ comment ተሰጣጡ። በአንድ በእህትሽ ደስታ የምትደሰች መሆን ነው ያለብሽ እንጂ እህትሽ ስታገኝ ወይም ደግሞ እህትሽ ጋር ስታያት ዝም ብለሽ አትለፊያት። ያቺ አንቺ የምትፈልጊው ለዛች ለጓደኛሽ አድርጊላት። እኛ እኮ ልንገራችሁ ጨርስ እኮ ዩቱብ ተጠቃሚ ሆነሽ ማነው አይቶ ማነው እንትን የሚለው? ወላሂ ነው የምላችሁ፣ በጣም ነው የሚገርመኝ። በፊት እንደዚህ ጠለቅ ብዬ አላየውም ነበረ። እና ውዴቶች ይችን ምክሬ እንዳትረሱ ተግብሩባት ማለት ነው። እህት ከአንቺ በላይ በጣም ደስ ነው ያለኝ። በጣም በጣም ነው ደስ ያለኝ። ማሻላ ማሻላ ብያለሁ። እንኳን ወደ ልፋቱ ተቀላቀልሽ ልፋቱ እንደዛ እያሉ ነው ብዙ ጓደኞቼ። ማሻላ አትበሉ ወደ ልፋቱ ነው የተቀላቀሉት እያሉ ነው። እንግዲህ እኛው ጋር ገብታ ትቀላቀልና ያው እንግዲህ ዝል ዝል ትበል ከኛ ጋር ማለት ነው። 10 ዶላር ስትሞላ ድረስ ከዛ በኋላ እኮ ችግር የለውም ቀስ ብለሽ ትሰሪዋለሽ። 10 ዶላራችሁን ስትሞሉ ድረስ በትዕግስት ቪዲዮዎችን እየለቀቃችሁ ከ live ደግሞ live እጥፍ ቢታይላችሁ ዝም ብሎ የምትለቀው ቪዲዮ ትበልጣለች ማለት ነው። እና አብሽሩልኝ። ይህንን ያህል እንትን ታልኩ እንግዲህ ይበቃችኋል ብዬ ተስፋ አለኝ። ምክሬም ደግሞ ትንሽም ብትሆን እንድተገብሯት በአክብሮት ጠይቃችኋለሁ።
ከአንቺ በላይ ደግሞ እኔ በጣም ደስ ብሎኛል። በጣም በጣም ነው ደስ ያለኝ። ብዙም አልፍቶ ብዙም አልፍቶ ግን እዚህ ቦታ ሲደርስ በጣም ነው ደስ ያለኝ። የኔ ውድ ነገር መጨረሻ ነው ላያሳምርልሽ። ለአንቺ ያለው ከአንቺ አይርቅም፣ ለእኛ ካላለ ደግሞ ሊጸጥብ ይበልሽ። አብራችሁ ስለቆያችሁ ከልብ ከልብ ነው አመሰግነው ውድ ሀገሬ ልጆች። እስኪ እናንተስ በ comment ምን ትላላችሁ? ምን ያህል እንዴት ነው $10 ስትሞሉ ድረስ ምን ያህል ትዕግስት ነበራችሁ? እንዴት ነበር? ቶሎ ብሎ ነው የቆጠረላችሁ ወይስ እንዴት ነው? ይችን comment ላይ እንድታስቀምጡ ማለት ነው። Like share ማድረጋችሁ፣ ወይኔ እኔ እኮ ይሄን ለምንድን ነው የምረሳው? እረሳዋለሁ። Like share ማድረጋችሁ እንዳትረሱ።